በጉራጌ ዞን የገደባኖ ጉታዘር ወለኔ ወረዳ ዋና አስተዳዳሪ አቶ ሚፍታ ሁሴን በድጋፍ ሰልፉ ላይ እንደተናገሩት የኢትዮጵያ ህዳሴ ግድብ የሀገራችን የኢኮኖሚ ልዕልና ማሳያና የአባይ የባለቤትነት ማረጋገጫ ነው።
ከቃል እስከ ባህል ስኬቶቻችን ያጸናንበት፣ የማንሰራራት ዘመን ጅማሮ የታላቁ ግድባችን ሪቫን ቆርጠን ያሳየንበት፣ ኢትዮጵያ ህዳሴ ግድብ የሀገራችን የኢኮኖሚ ልዕልና ማሳያ፣ የአባይ የባለቤትነት መብት ማረጋገጫ መለያ። ለዚህ የመብት ማረጋገጫ ኢትዮጵያና ኢትዮጵያውያን ጀግኖች ብቻ ናቸው።
በዚህ ታሪካዊ ግድብ ኢትዮጵያውያን አሻራቸውን በማሳረፍ አብሮነትና አንድነት የጠነከረ መሆኑን ለዓለም ምስክር መሆን የቻሉበትና ለጥቁር ሕዝቦች ታላቅ ብስራት የተበሰረበት መሆኑንም ተናግረዋል ዋና አስተዳዳሪው።
በዚህ ታሪካዊ ግድብ ሁሉም ኢትዮጵያዊ አሻራውን በማሳረፍ አብሮነታችንና አንድነታችንን በተባበረ ክንድ ባሳየንበት ለዓለም ምስክር መሆን ችለናል። በዚህ መሰረት በጥቁር ዘር ታሪክ ታላቅ ስራ ህዳሴ ሆኗል። ለዚህም ነው የታላቁ ህዳሴ ግድብ የላባችንና የደማችን ውጤት ነው የምንለው። የኢትዮጵያ ህዳሴ ግድብ እውን እንዲሆን የሞት ሽረት በማድረግ የህዝባችን የላብና የደም ውጤት ብስራት ማየት ችለናል።
የህዳሴው ግድብ ዳግማዊ አድዋ ነው ያሉት ኃላፊው ግድቡ የአንድነትና የሉዓላዊነት መገለጫም ነው በማለት አብራርተዋል።
የህዳሴው ግድብ ዳግማዊ አድዋ ነው ስንል የአድዋ ድል ለመላው አፍሪካ ነጻነት ተምሳሌት ነው። መላው አፍሪካውያን በተለያዩ የአውሮፓ ሀገሮች በቅኝ ግዛት ሲገዙ ብቸኛዋ በቅኝ ግዛት ያልተገዛች ብሎም ዘመናዊ የጦር መሳሪያ የታጠቀውን የጣሊያን ወራሪ ኃይል አሳፍራ የመለሰች ኢትዮጵያ ሀገራችን ናት። ለዚህም ነው የአፍሪካ ነጻነት ተምሳሌት የምትባለው።
አያይዘው በወረዳው ባለፉት ዓመታት የታዩ ዘርፈ ብዙ ልማቶች የህዝቡ፣ የባለ ሀብቱና የመንግስት አቅም በማቀናጀት የተከናወኑ መሆናቸውን በመጥቀስ በተሻለ መልኩ ለማስቀጠል እንደሚሰራ ዋና አስተዳዳሪው መልእክታቸውን አስተላልፈዋል።
በወረዳችን ባለፉት ዓመታት ያስመዘገብነው ዘርፈ ብዙ ልማቶች ማለትም በትምህርት፣ በጤና፣ በመንገድ፣ በውሃ፣ በመብራት፣ በግብርና እና በሌሎችም መላው አቅማችን የህዝባችን፣ የባለሀብቱ፣ የመንግስት አቅም በመጠቀም ከባለፉት ጊዜያት በተሻለ መልኩ በቀጣይ ዓመታት እንፈጽማለን።
የወረዳው ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብድራሂም ረዳ በበኩላቸው ብልጽግና ፓርቲ የጀመረውን የመጨረስ ብቃት እንዳለው አንዱ ማሳያ የህዳሴ ግድብ ነው ብለዋል።
ብልጽግና ፓርቲያችን ከምስረታው ጊዜ ጀምሮ ከሰራቸው ትልቅ ስራዎች በህዳሴው ግድብ ላይ የነበሩ ከዛ በፊት የነበሩ ችግሮችን አንድ በአንድ ለቅሞ መሰረታዊ ችግሩን በመለየት ትክክለኛ መፍትሄ በማስቀመጥ የህዳሴው ግድብ ባጠረ ጊዜ ውስጥ የኢትዮጵያን ህዝብ መላውን ህዝብ በማስተባበር በራስ አቅም የመፈጸም አቅምን በመጠቀም ያጠናቀቅነው ግድብ እንደሆነ ማሳያ ነው።
በድጋፍ ሰልፉ ላይ አግኝተን ያነጋገርናቸው አስተያየት ሰጪዎች ለዚህ ለታላቁ የህዳሴ ግድብ ምረቃ ቀን በመድረሳቸው መደሰታቸውን ገልጸው የግንባታው መጠናቀቅ የሀገራችን ህዝብ አንድነትና ብልጽግና ይበልጥ የሚያጠናክር ነው ብለዋል።
በጣም ደስታ ነው የተሰማኝ። ምክንያቱም ከአፍሪካ አንደኛ ሆነው ለዓለም 15ኛ ሆነው አባይ ሲመረቅ በጣም ቃላት ያጥረኛል ስለ አባይ ለመናገር።
አልሐምዱሊላህ አላህ በዚህ አመት በተጀመረበት 14 አመት ለዛሬ ያበቃን አላህ አልሐምዱሊላህ ረቢል ዓለሚን ሹክረን ያምራል።